አላችሁ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ ሰላም ሰላም። በአብዲራዋ ቲዩብ አብዲና ፓቻ መጥተናል። ዛሬ በመላው ዓለም በእግር ኳስ አፍቃሪያን ዘንድ በእጅጉ የሚወደደው የእንግሊዝ ፕሪሚየር ሊግ በይፋ ይጀመራል። እግር ኳስ ውስጥ እንደቆየ፣ እግር ኳሱን እንደተጫወተ፣ እንዳሰለጠነ፣ ቡድን መሪ እንደሆነ፣ እንዲሁም ከእድሜ ትልቁን ጊዜ በእግር ኳስ እንዳሳለፈ እንደተከታተለ አፍቃሪ፣ አድናቂ፣ ተሳታፊ ባለሙያ የሀገሬ እግር ኳስ ሕግና ደንብ ጥሶ፣ አፈር ድሜ ልሶ፣ ከፌዴሬሽን እና ከሊግ ኮሚቴ ቁጥጥር ውጭ በራሱ እግር ኳሱን እየመራ ከሕግ ውጭ የሆነ ለያዥ ለገናዥ ባስቸገረበት ወቅት ተቆጣጣሪ፣ ስርዓት አስከባሪ እንዲሁም ደግሞ ሕግና ደንብ ሊያስከብር የሚችል ሰው በታጣበት ጊዜ የሀገራችን እግር ኳስ በእነዚህ ጉዳዮች ተጠምዶ ባለበት ሰዓት ከባህር ማዶ ከኛ በረጅም ርቀት ላሉ የአውሮፓ ሊጎች ትኩረት ሰጥተን ስናወራ አንዳንዴ በቤቱ ሰላም አጥቶ፣ ትዳሩ በቋፍ ላይ ሆኖ፣ ልጆቹ በየስፍራው በየሜዳው ተበትነው በሰው ቤት ለእርቅና ለሰላም ያሸማግል ቤቱ ጀበና ያልጣደ በሰው ቤት ጋን ጣዱልኝ ይላል አይነት ሀፍረት ይሰማናል። የሀገራችን እግር ኳስ ከሜዳው ውጭ በአንድ ስፍራ ታጅቦ የሚጫወት፣ ሕጋዊ በሆነ መንገድ ክለቦች ራሳቸውን ከማስተዳደር ይልቅ ሕገ ወጥ በሆነ ዝውውር የገንዘብ መጠን ለተጫዋች ክለቦች የተዋዋሉበትን አሳንሰው እጅግ በጣም በሚያሳፍር ሁኔታ ውል እየገቡ የአገሩን ካፒታልና አቅም በጡረታ መልክ የሚሰጣቸውን ባጀት ለማባከን በዚህ መልክ ተስማምተው ለስራ በአጀብ ሲወጡ የሀገራችንን እግር ኳስ ትተን በአውሮፓው ላይ አተኩረን እንኳን ደስ ያላችሁ የእንግሊዝ ፕሪሚየር ሊግ ተጀመረ ለማለት አንደበታችንን ይዘናል። የውጩን የምናየው የውጩን እንደ ሚዲያ ነው የምንለው። እንደ ተመልካች የትኛውንም መርጠን የማየት መብትም ፍላጎትም ማንም ማንንም ሊመራ አይችልም። ሚዲያ ላይ እንዳለ ሰው ግን የውጩን ተቀብለን ከሀገሪቱ ጋር አዳብለን ቢያንስ ወጣቶች ወደ ዓለም እግር ኳስ ለመቀላቀል በሀገራችን በኩል አልፈው የሀገራችንን ታሳቢ አድርገው ለወደፊት እንጀራቸው እንዲጣጣሩ የውጩን ከሀገር ውስጥ ጋር እየቀላቀልን ታክቲካዊ ጉዳዮችን፣ አስተዳደራዊ ጉዳዮችን ከሀገር ጋር የምናገናኘው ለሀገራችን ወጣቶች ቢጠቅም ብለን ነው። እዚህ እንደ ረመጥ በተዳፈነው፣ እዚህ ከአመራር በአጠቃላይ መዋቅር ተበላሽቶ ተጫዋቾች፣ ወጣቶች ተስፋቸውን አጥተው ባጭሩ በሚቀጩበት እኛ ስለ ስሚዝ ሮው እና ማዮኑ በአርሴናልና በማንቸስተር ዩናይትድ በአስራዎቹ ዕድሜ ውስጥ ሆነው ለብሔራዊ ቡድናቸው ነገን ታሳቢ አድርገው ዛሬ በክለቦቻቸው የሚፋለሙትን ስናነሳ ሀሳባቸው የቀጨጨ፣ ፍላጎታቸው ያረጠ፣ በደናቁርት የተደቆሱ፣ አስተዳዳሪ በሌለበት ለሚታመሱ ሕፃናት እያዘንን ነው። በሀገራችን ውስጥ የስራ ዕድል ፈጠራ ተብሎ አንዱ ከሚታሰብበት ከጤና ጋር፣ ከወጣቶች ሰላምና ከአካባቢ ደህንነት አንጻር እንዲሁም ከማህበራዊ አካል ብቃት ጋር በተያያዘ የተለያዩ ስፖርታዊ ዘርፎች በእንቅስቃሴ ይታጀቡና መንግስት በማህበራዊ ፋይዳ ውስጥ ባለው ግዴታ ባጀት ይመድባል። ያ እየሆነ ባለመሆኑ እጅግ አቁሳይ፣ እጅግ አክሳይ፣ እጅግ አሳዛኝ እንደውም እጅግ ዘግናኝ በሆነ ሁኔታ የሀገራችን እግር ኳስ ከፈን ሳጥኑን ገዝቶ ከመቃብር አፋፍ ቆሞ ስለ ፉላምና ስለ ማንቸስተር ለማውራት ስንሰናዳ እንደ አንድ ባለሙያ፣ እንደ አንድ እግር ኳስ ውስጥ እድሜውን እንደፈጀ፣ እንደ አንድ በኳስ ውስጥ እንዳረጀ፣ አሁን ደግሞ ገፋ ብሎ ለመቃብር ተቃርቦ እንደጃጀ ራሴን ስቆጥር ስለ እውነት ነው፣ በአላህ ፊት ነው የምናገረው። እጅግ በጣም ውስጣዊ ጉዳት ይሰማኛል። በሀገራችን ውስጥ እየተደረገ ያለውና እኛ እንደ ምስራች፣ እንደ ብስራት እንኳን ደስ ያላችሁ ለማለት እቤቱ የአስክሬን መዓት ሞልቶ በከፈን በሳጥን አስገብቶ በሰው ቤት ሰርግ ላይ ሄዶ ዘፈን እንደሚያወጣ፣ እንደሚያሸበሽብ፣ በእልልታ ከበሮ እንደሚደልቅ ወራዳ ሰው ራሳችንን የምንቆጥርበት ጊዜ ብዙ ነው። ይህን ፕሮግራም ለእኛ ለዩቲዩብ አገልግሎታችን ፕሪሚየር ሊግ መጀመሩ በዚህ ክረምት አብረው ቆይተው ከ3000ና 4000 በላይ subscribe ያፈራንበት፣ በአጠቃላይ ወደ 12,000 subscribe እየተጠጋን ባለንበት ጊዜ ፕሪሚየር ሊጉ መጀመር ከብዙ አድማጮች ጋር እንድንገናኝ፣ ብዙ ተከታዮች እንዲኖሩን፣ ብዙ አድናቂዎች፣ ብዙ ወቃሾች እንዲሁም ሚዲያ ውስጥ ቆይተን ዩቲዩባችንም እንዲጠነክር ትልቅ በር የሚከፍትበት የ2024/25 ውድድር መጀመር በግል በብዙ ተጠቃሚ ያደርገናል። ነገር ግን በመላ ሀገሪቱ ያለው እግር ኳስ በፌዴሬሽኑ በሊግ ኮሚቴው ጥረት እየተደረገ ክለቦች ፈርጥመው የክልል ክለቦች ጉልበት አውጥተው የሀገሬን እግር ኳስ ከመቃብር አፋፍ አቁመው ስለ ፉላምና ማንቸስተር፣ ስለ ሊቨርፑልና ኢፕስዊች ታውን፣ ስለ ወልቭስና አርሴናል፣ ስለ ቼልሲና ሲቲ የዚህ ሳምንት መርሃ ግብር በድፍረት ለማውራት የሀገሬ ኦሎምፒክ አልጠራ ብሎ የሀገሬ እግር ኳስ በውድቅት ሌሊት እንደታመቀ መውጫ እንዳጣ ባይተዋር ሲንገላታ እያየው ስሜት ይጎዳል። View ወይም ደግሞ ተመልካች አድማጭን ታሳቢ አድርገን የምንሰራው ነገር በትርጉም የምናገኘውም ቢሆን በራሳችንም ትንታኔ የምናቀርበው ማህበረሰባችን ውስጥ ጥለን የምናልፈው አሻራ ቢያንስ ቢያንስ ከ5,000 እስከ 16,000 አድማጭ ባለበት ሚዲያ ላይ ለእኔ እንደ አባት፣ ለእኔ እንደ ቀድሞ ተጫዋች፣ ለእኔ እንደ ቀድሞ አሰልጣኝ፣ ለእኔ እግር ኳስ አስተዳደር ውስጥ ገብቶ እንደወጣ ሰው በእጅጉ ያሸማቀኛል። አድማጮቻችን፣ መብቴ ያጣው ትብታብ በሚወዱ፣ ቋጠሮ በሚያበዙ፣ የግል ጥቅማቸውን ከሀገርና ከወጣቶች ወደፊት ዕጣ በላይ አስበልጠው ለሚገለገሉ አላህ ቀልብ ይስጣቸው። የአላህ ቀልብ መስጠት ሳይሆን አውቆ ቀልቡን ለሰተረ፣ አውቆ ኑሮውን ለማደላደል ላደፈጠ አላህ ቀልብ መስጠት ወይም ደግሞ ምህረት መላክ ሳይሆን ጠንካራ የመንግስት ቁጥጥርና የመንግስት ክትትል ያስፈልጋል። አትሌቲክሱ ላይ ብቻ ሆኖ ያጠፉትን ማሳደድ ሳይሆን ጥፋት ስፍራ፣ ቦታ፣ አቅጣጫና አካባቢን አይመርጥም። ሁሉም ሰው ዶክተር አሸብር ላይ እኔን ጨምሮ ስለታችንና የቀስታችንን ጫፍ መዘናል። ጥፋት፣ ወንጀል፣ ስህተት ከሆነ ግን ቦታ፣ ስፍራ፣ አካባቢ ወይም እየመረጡ ማልቀስ፣ እየመረጡ መውቀስ፣ እየመረጡ ማወደስ ተገቢ አይደለምና ከአትሌቲክሱ የባሰ፣ ከኦሎምፒኩ የባሰ የተደፋረሰ ትልቅ ነገር ባለበት የሀገራችን እግር ኳስ ውስጥ የሕግ የበላይነት አፍጥጦና ደፍሮ በመጣበት ሁኔታ እንኳን ጀርባ የሰጡትን በአግባቡ እንዲቃኝ እየጋበዝኩኝ፣ ጥሪዬን እያደረስኩኝ፣ ፉላም ከማንቸስተር የዚህ ሳምንት የእንግሊዝ ፕሪሚየር ሊግ መክፈቻ ጨዋታ በውጭ ሀገር እግር ኳስ በአግባቡ ያተኮረ፣ በዛ ላይ እውቀቱን እያካበተ የመጣው፣ በፍላጎትም በሀሳብም እየጎለበተ የመጣው ልጃችን፣ ልጃችን ስል እንግዲህ ለእኔም ለባለቤቴም ሶስተኛ ልጃችን ነው። አምስት ልጆች ነው ያሉን። ሁለት ታላቆች አሉት፣ ሁለት ታናሾች አሉት ፓቻ። ሁለቱ ታናሾቹ ሴቶች ናቸው፣ ሁለቱ ታላቆቹ ወንዶች ናቸው። እንደ አባትና እንደ ቤተሰብ ስማቸውን የምንጠራ አምስት ልጆች እንበል እንጂ ከ8፣ ከ10፣ ከ12 በላይ ደግሞ አብረን የኖርን ያሳደግን፣ ባለቤቴ አጥብታ ያሳደገቻቸው፣ ሌሎች ያልወለደቻቸው ግን የበኩር ምርጥ ልጆች አሏቸው። የቤተሰቦቻችን ቁጥር በመታወቂያ አምስት እንላለን እንጂ እንደ ነውርና እንደ ክህደት ይቆጠራል። እስከ 12 የሚሆኑ ልጆች አሉን። ፓቻ ከነዚህ መሃል ሶስተኛው ነው። እሱ በአግባቡ ከእናንተ ጋር ቆይታውን ያደርጋል። የአገሬን ሕመም እያስታመምኩኝ የውጩን ፕሮግራም ወደ ፓቻ እመራለሁ። ከእሱ ጋር ያላችሁ ቆይታ መልካም እንደሚሆን እተማመናለሁ። በ comment መስጫ ላይ አንዳንድ ጥሩ ያልሆኑ አስተያየቶች ላይ እኔም በቁጣ ወይም ደግሞ በተጎዳ ስሜት ለመለስኩት፣ ስሜታችሁን ለጎዳሁ በቻናላችን፣ በቤተሰባችን እንዲሁም በእግር ኳሳችን ስም ይቅርታ መጠየቅ እፈልጋለሁ። ስሜት ነው እንግዲህ። የአትሌቲክስ አሰልጣኛችን ፕሬዝዳንታችን ጋር በፈጠረው የቃላት ስህተት በአደባባይ ይቅርታ ጠይቋል። ይቅርታ በትልቅም በትንሽም ይቅርታ መጠየቅ ተገቢ ነው። በሃይማኖት ንስሐ ወይም ተውባ፣ በዚህ ደግሞ አንዳንድ ጊዜ ይቅርታ ተገቢ ነው። ላስከፏችሁ ሰዎች ይቅርታ እየጠየቅኩኝ ፉላም ከማንቸስተር ዩናይትድ ከፓቻ ጋር ትቆያላችሁ። የማንቸስተር ዩናይትድ ደጋፊዎች ማዝራዊና ዴሊት በዛሬው ጨዋታ የሚሰለፉ እንደሆነ ፓቻ መረጃ ነግሮኛል። ምሽት 4 ሰዓት የእንግሊዝ ፕሪሚየር ሊግ ይጀምራል። ቆይታችሁ ከፓቻ ጋር እንዲሆን እየጋበዝኩኝ እኔ ከወዲሁ ተሰናበትኩኝ። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። ዛሬ ተናፋቂው ተወዳጁ የእንግሊዝ ፕሪሚየር ሊግ በይፋ ምሽት 4 ሰዓት ማንቸስተር ዩናይትድ ከፉልሃም በኦልትራፎርድ በሚያደርጉት ጨዋታ ይጀምራል። እንግዲህ ከጨዋታው ጋር በተያያዘ አንዳንድ ሀሳቦች እናነሳለን። የፕሪሚየር ሊግ የመጀመሪያ የመክፈቻ ጨዋታ የሚሆነው እንግዲህ በኦልትራፎርድ ስቴዲየም ነው። ይህንን ተከትሎ እንግዲህ ዩናይትድ የመጀመሪያ ቡድን ይሆናል ለ8 ተከታታይ ዓመት የመጀመሪያ ጨዋታውን በሜዳው በማድረግ አዲስ ታሪክ ነው እንግዲህ የሚያስመዘግበው። በኤሪክ ቴንሃግ የመጀመሪያ ጨዋታቸውን በኦልትራፎርድ ያደረጉበትን የብራይተኑን ጨዋታ እንግዲህ አብዛኛው የእግር ኳስ ቤተሰብ አይረሳም። ነገር ግን ከዛ ከብዙ ውጣ ውረዶች በኋላ የተጠናቀቀው የውድድር ዓመት ከወልቭስ ጋር በአወዛጋቢ ሁኔታ የተጠናቀቀው የመጀመሪያ ጨዋታ ሁለት ተከታታይ የቴንሃግ ዓመት በብዙ የተለያየ መልክ ያለውን ዩናይትድን ነበር ስንመለከት የቆየ ነው። አሁን ግን በብዙ ለውጦች ዩናይትድ ስር ነቀል ለውጦችን አድርጎ ከሜዳ ውጪ ባሉ ጉዳዮች፣ አስተዳደራዊ ጉዳዮች ትላልቅ ጥገናዎችን አድርጎ እንዲሁም በሜዳ ላይ በሚደረግ እንቅስቃሴ ቡድኑን በተሻለ ሁኔታ ለማጠናከር በተለይ በዩናይትድ የጉዳት፣ በአቋም መውረድ፣ ብቁ ባለመሆን፣ የወጥነት ችግርን በሚታይበት የተከላካይ ስፍራ ሶስት ጥሩ ተጫዋቾችን ለቡድኑ ይመጥናሉ ብለው በትላልቅ ክለቦች ሲያገለግሉ የቆዩትን እንዲሁም ቴንሃግ የሚያውቃቸውን ተጫዋቾች ወደ ቡድኑ በመቀላቀል በአዲስ መንፈስ በአዲስ ጥንካሬ የዚህን የውድድር ዓመት ለመጀመር የመጀመሪያ የመክፈቻ ጨዋታቸውን እንግዲህ ከፉልሃም ጋር በኦልትራፎርድ ያደርጋሉ። ሁለቱ ክለቦች እንግዲህ ባለፉት ዓመት የተለያየ ትዕይንቶችን ሲያሳዩን የቆዩ፣ በተለይ የሁለቱ የእርስ በርስ ግንኙነት በተጠናቀቁ ደቂቃዎች የሚቆጠሩ ግቦች፣ ያልተጠበቁ ውጤቶች የሚመዘገቡበት፣ በተጠናቀቀው የውድድር ዓመት በክሬቨን ኮቴጅ የመጨረሻ ደቂቃ የብሩኖ ፈርናንዴዝን ግብ ዩናይትድ ይፈልግ ነበር። እንዲሁም 2022 2023 ላይ አሌሃንድሮ ጋርናቾ በተጠናቀቀ ደቂቃ በተመሳሳይ አስቆጥሮ ከፉልሃም ሜዳ ዩናይትድ በተለያየ ዓመት 3-3 ነጥብ ማግኘቱን የሚታወስ ነው። ነገር ግን በኦልትራፎርድ ደግሞ በተጠናቀቀ የውድድር ዓመት ዩናይትድን 2-1 ፉልሃም ማሸነፉ የሚታወስ ነው። ፉልሃም እንግዲህ ለሁለት ተከታታይ የኦልትራፎርድ ጨዋታ በታሪኩ አሸንፎ አያውቅም። የዛሬውን ጨዋታ በብዙ ጥንካሬውን አጥቶ ነገር ግን ባሉት ተጫዋቾች ለአንድ የውድድር ዓመት በፖርቱጋል ጥሩ የውድድር ጊዜ ዝግጅት ያደረገው የማርኮ ሲልቫ ፉልሃም ዛሬ ዩናይትድን ይገጥማል ማለት ነው። እንግዲህ ፉልሃም ባለፉት ዓመታት የመጀመሪያ የመክፈቻ ጨዋታ ከስድስቱ ምንም ሽንፈት አላጋጠመውም። አምስቱን አቻ በመውጣት አንዱን በማሸነፍ ነው እንግዲህ የ2024 2025 የመጀመሪያውን ጨዋታ ዝግጁነትን አጠናቆ ለኦልትራፎርዱ ፍልሚያ ዛሬ ምሽት 4 ሰዓትን እየተጠባበቁ የሚገኙት። በተጨማሪም ዩናይትድ እንግዲህ እነ ማቲያስ ዴሊትን እና ማዝራዊን ከቀናት በፊት ማስፈረሙን ተከትሎ ለዛሬው ጨዋታ በስብስብ ውስጥ ቢካተቱም እንግዲህ በቋሚነት ይጀምራሉ ተብሎ አይጠበቅም። በተለይ የኤሪክ ቴንሃግ አስተያየት አሁን ላይ ዩናይትድ ብቁ አይደለም ወይም አልተዘጋጀም በበቂ ሁኔታ የሚል አስተያየት ሰጥተዋል። ይሄ ማለት ደግሞ ወደ ዩናይትድ አሁን ላይ ለታሰበው የአጨዋወት መንገድ ለውጥና እንደ አዲስ ዩናይትድ ለመጫወት ያሰበበት መንገድን ተጫዋቾች አንደኛ ከትላልቅ አገር አቀፍ ውድድሮች ዘግይቶ የተቀላቀሉ እንዲሁም በ pre-season ቆይታቸው በርካታ የ senior ተጫዋቾችን አላገኙም። አዳዲስ ተጫዋቾችንም በውድድር ጊዜ ዝግጅት እንግዲህ ሌኒ ዮሮ ጉዳት አጋጠመው። በዘንድሮ የውድድር ዓመት ብዙ ሲጠበቅበት የነበረው ሆሉንድም ከአርሴናል ጋር ሁለቱም ጨዋታ በወዳጅነት ጨዋታ ሁለቱም ተጫዋቾች እንግዲህ ተጎድቶ መውጣታቸው ይታወሳል። የሾም በጉዳት ለዚህ ጨዋታ አለመድረሱ በተጨማሪም በዩሮ ረጅም ጊዜ ቆይታ አድርጓል። እነዚህን ተጫዋቾችን አዲስ ከመጡት ጋር ለማቀናጀት በቂ ጊዜ ስላላገኙ ቡድኑ ወደ አንድ rhythm ለመምጣት እንግዲህ የተወሰነ ሂደቶችንና ቅንጅቶችን እንዲሁም የአራት የአምስት ጨዋታ ጊዜ እንደሚያስፈልገው ነው ቴንሃግ ያነሱት። ነገር ግን በለውጡ አሁን ላይ ባላቸው ስብስብ ደስተኛ እንደሆኑ አያይዘው አንስተዋል። ምንም እንኳን በአማካይ ስፍራ ላይ ሊደረግ የሚችል ዝውውር እንዳለ አሁንም ዘገባዎች በስፋት እየወጡ ነው። በተለይ የጆርጊ ሜንዴዝ አሁንም እንግሊዝ ነው የሚገኘው። በጥልቀት ከማንቸስተር ዩናይትድ አስተዳዳሪዎች ጋር ከማኑኤል ኡጋርቴ ዝውውር በተያያዘ ድርድሮች እንደቀጠሉ ነው። እንግዲህ በቀጣይ ቀናት ውስጥ አንድ መፍትሄ ላይ ይደርሳሉ ተብሎ ይጠበቃል። በተመሳሳይ ሶፊያን አምራባትም ወደ ዩናይትድ አልተመለሰም። የውሰቱን ኮንትራት አጠናቆ ወደ ፊዮሬንቲና መመለሱ ይታወሳል። ከዚህም ጋር በተያያዘ እንግዲህ ዩናይትድ በአማካይ ስፍራ በተጠናቀቀው የውድድር ዓመት አብዛኛውን ጨዋታ ሲያገለግል የነበረ እንዲሁም ለእንግሊዝ ብሔራዊ ቡድን በአብዛኛው ጨዋታዎች በቋሚነት ተሰልፎ እስከ ፍጻሜ ድረስ መጓዝ የቻለው ማዮኑም አዲስ አጣማሪ ያገኛል ተብሎ ይጠበቃል። እስከዛ ድረስ ግን ከካሰሚሮ ጋር በጋራ ሆነው የዛሬውን ጨዋታ ይጀምራሉ የሚል ግምታዊ አሰላለፍ ተሰጥቷል ማለት ነው። በአጠቃላይ የዛሬው ጨዋታ ለዩናይትድ በተለየ መንፈስ እንደተጠናቀቀው የውድድር ዓመት በብዙ ውዝግቦች ከነጥያቄው አይደለም ወደ ውድድር የሚገባው። ጥገናዊ ለውጦቹ በተፈለገበት ቦታ በዩናይትድ የፋይናንስ እና የወጪ ደንብን ባማከለ መልኩ ዝውውሮች ተከናውነዋል። አምስት ተጫዋቾች ወደ ዩናይትድ፣ አራት ተጫዋቾች ተቀላቅለዋል። እነ ማዝራዊ፣ ዴሊት እንዲሁም ሌኒ ዮሮ እና ጆሹዋ ዘርኪዚ ወደ ስብስባቸው አካቷል። ለእነዚህ ተጫዋቾች እንግዲህ እስከ 150 ሚሊዮን ፓውንድ ለመክፈል ከነዛ ክለቦች ጋር ስምምነት ላይ ከደረሱ በኋላ እንዲሁም የአከፋፈል ስርዓቱን በኮንትራታቸው ልክ ከፋፍሎ ለመክፈል ከወሰኑ በኋላ ነው እንግዲህ ዩናይትድ በራሱ ቅርጽ በአዲስ መልኩ ለመጠናከር ሂደቶችን ጀምሮ እነዚህ ዝውውሮችን አጠናቆ ለዚህ የውድድር ዓመት ብቁ ይሆናል ተብሎ በታሰበለት ደረጃ ዝግጅቱን ያጠናቅቀው። በአጠቃላይ ግን የዘንድሮ የውድድር ዓመት የዩናይትድ ጉዞ ምን አይነት መልክ ይኖረዋል የሚለውን የመጀመሪያ ጨዋታ እንግዲህ ካለፉት 2 ዓመት በመነሳት የዘንድሮ የውድድር ዓመትን ልክ እንዳምናው ከወልቭስ ጋር እንደነበረው፣ እንደ ካቻምናው የብራይተን ጨዋታ እንደነዚህ አይነት ጉዳዮች ምናልባት ዩናይትድ ቤት በአግባቡ ተቀርፈው ምንም እንኳን ወልቭስን 2023 2024 አሸንፈው ቢጀምሩም በጨዋታው ላይ የነበረው የወልቭስ ብልጫ፣ የተነሱ አንዳንድ ውዝግቦች፣ በተለይ የኦናና የመጨረሻ ደቂቃ የፔናልቲ ጉዳይ ብዙ ትውስታዎች አሉ ከዛ ጨዋታ ጋር በተያያዘ እና እንደዛ አይነት ብልጫ፣ የ senior ተጫዋቾች የብቃት መውረድና የወጥነት ችግር የታየበትን የውድድር ዓመት ዩናይትድ በአግባቡ ቀርፏል ተብሎ በደጋፊውም እንዲሁም በአዳዲስ ኃላፊዎችም ዘንድ ታምኗል። መቅረፍና እንግዲህ ወደ ራሱ rhythm መጥቷል ማለት የተለያየ ጉዳይ ነው። አብዛኛው ክፍተቶችን ይሞላሉ ተብሎ የታሰበላቸው ተጫዋቾች መጥተዋል። በተጨማሪም ደግሞ ትልቁና ለዩናይትድ የተጠናቀቀው የውድድር ዓመት አስከፊ ጊዜ እንዲያሳልፉ ካደረጋቸው ምክንያቶች መካከል የተጫዋቾች ጉዳት ነው። ይህንን ለመቀነስ እንግዲህ ቴንሃግም የ coaching staff ኡም እንግዲህ እንዲሁም በተመሳሳይ የሕክምና ባለሙያዎችም በዚህ ዙሪያ ጠለቅ ያለ ስራ እየሰሩ እንደሆነ አንዳንድ የሚወጡ ጥቆማዎችም እያሳዩ ነው የሚገኙት። በተለይ ዩናይትድ በተጠናቀቀው የውድድር ዓመት አራቱ ተከላካዮች በአንድ ቦታ በቋሚነት ለተከታታይ ጨዋታዎች በሙሉ ጤንነት በሙሉ ብቃት ለቡድኑ ውጤት ባላቸው አስተዋጽኦ አብዛኛውን ተጫዋች ኤሪክ ቴንሃግ ማግኘት አልቻሉም። ቅንጅት የጎደለው ነበር። ለዚህም ደግሞ እንደ ትልቅ ምክንያት የሚነሳው ጉዳት ነው። አልፎም መጨረሻ ላይ ዩናይትድ የአካዳሚ ተጫዋቾችን እነ ካምቧላን በተከላካይ ስፍራ ላይ እያሳለፈ የተወሰኑ ጊዜያቶችን ለመግፋት ሞክረው ነበር እና ብዙ የዩናይትድ ክፍተት ከፈጠሩ ምክንያቶች መካከል የተጫዋች ጉዳት ነው እና ገና የውድድር ዓመቱ ሳይጀምር የነሾ የነ ሆሉንድም እንዲሁም አዲሱ ፈራሚ ሌኒ ዮሮም ያጋጠማቸው ጉዳት እንዲህ አይነት ሂደቶችን እንዳይደጋገም ዩናይትድ ቤት የተለየ ስራም እየተሰራ ነው። ጎን ለጎን ደግሞ የደጋፊዎችም ስጋት እንደቀጠለ ነው። ነገር ግን የነሳንቾ በቡድኑ የመቆየት፣ እነ ማውንት እንደ አዲስ ፈራሚ በሙሉ ጤንነት ይህን የውድድር ዓመት የሚጀምሩበት፣ የነ ካሴሚሮ pre-season ላይ ያሳዩት ጥሩ ብቃት፣ በቦታው ላይ እንግዲህ ዩናይትድ የተሻለ ተጫዋች እስከሚያስፈርም ድረስ የማይሆኑ ተጣማሪ ለመሆን የዝውውር መስኮቱ ከ2 ሳምንት ከ3 ሳምንት ባነሰ ጊዜ ይዘጋል። ይህንን ተከትሎ እንግዲህ ዩናይትድ በአማካይ ስፍራ ላይ ተጫዋች የማስፈረም እድሉ ከፍተኛ ነው። አሁን ላይ በዝውውር ላይ ዩናይትድ አብዛኛውን ትኩረቱን ያደረገው የአማካይ ስፍራ ነው እና ይህንን ተከትሎ እንግዲህ የጉዳት ሁኔታዎች በዩናይትድ ቤት የሚቀንሱ ከሆነ ጥሩ የውድድር ዓመት ያሳልፋል ተብሎ ይጠበቃል። የነ ማይኑ አንድ ዓመት እላያቸው ላይ ጨምረው ብቃትንም ጫናንም አብዛኛውንም ሂደት አሳድገው የራሳቸውንም ክህሎት በበቂ ሁኔታ ከፍ አድርገው ለዚህ ውድድር እንግዲህ ከዩሮ መልስ ብዙም ዝግጅት ክፍተት ባይኖርም ግን በተሻለ ልምድና ብቃት ራስን አሙቆ አግሎ ለማምጣት እንግዲህ የተሻለ ጊዜ ያገኘ ይመስላል። በተለይ ማይኑ በዘንድሮ የውድድር ዓመት ከተጠናቀቀው የውድድር ዓመት በተሻለ ጥሩ አጣማሪዎችን፣ ጥሩ quality ያላቸውን ተጫዋቾች በጤንነት ሜዳ ውስጥ ያገኛል። እንዲሁም የነማውንት ከሱ ፊት ለፊት የመጫወት እድል በዘንድሮ የውድድር ዓመት በሙሉ ጤንነት የሚያገኙ ከሆነ የማይኑንም ጫና ቀንሰው ቡድኑ በተሻለ እንቅስቃሴ አብዛኛውን የዩናይትድ ያጨዋወት መንገድን እንደቀየሩም ይነገራል። በተለይ የነ ሩድ ቫን ኒስተልሮይ ወደ ቡድኑ staff መቀላቀልን ተከትሎ በአጥቂው ስፍራ እንዲሁም በተከላካይ ያሉትን ቅንጅቶች ለማስተካከል የተካሄደበት ርቀት በ pre-season በተደጋጋሚ እንዳነሳነው ከሆነ ዩናይትድ የራሱን ያጨዋወት መልክ ለመያዝ የሚጥርበት መንገድ አዋጪና ጥሩ የሆነ ፍንጭን እንደተመለከትን እንግዲህ የዛሬው ጨዋታ more የሚያረጋግጥበትን የምሽቱን ጨዋታ ነው እንግዲህ የምንጠብቀው። በተለይ ከሊቨርፑል ጋር የመጀመሪያው አጋማሽ በ pre-season ዝግጅት ወቅት ከአርሴናል ጋር በተመሳሳይ የነበረው ያጨዋወት መንገድ እና አርሴናል፣ ይቅርታ፣ ዩናይትድ ለመተግበር የሞከረበት ሂደት በአግባቡ በዚህ የውድድር ዓመት ከዚህ አጨዋወት ጋር እድገትና ለውጥን የሚያሳይ ከሆነ ቡድኑ በቀጣይ ዓመታት ወደ ራሱ ኃያልነት ሊመለስ የሚችልበትን ተስፋ የሰነቀ የአጨዋወት መንገድ ኤሪክ ቴንሃግ እየሞከሩ ቆይቷል። ከዛሬ ጨዋታ ጀምሮ ደግሞ ከምሽት 4 ሰዓት ጨዋታ ዩናይትድ ይሄን ተግባር በ pre-season የሞከሩትን ያጨዋወት መንገድ ተጫዋቾችም በፍላጎት ሲጫወቱ የነበረውን ይህንን formation ከዛሬ ጀምሮ እንግዲህ በነጥብ ጨዋታ በደንብ እንመለከታለን ተብሎ ይጠበቃል። ፉላምም እንግዲህ ከአርሴናል ስሚዝሮን ካመጣ በኋላ ቡድን ውስጥ የተለያየ መነቃቃት ይታያል። አንዳንድ ተጫዋቾች ከኮንትራታቸው ውጭ ሆነው ቡድኑን ቢለቁም ባሉ ተጫዋቾች ማርኮ ሲልቫ የተወሰኑ ቅንጅቶችን ፈጥረው መካከለኛ ቡድን እንደሆነ ፉላም ይታወቃል። ለመውረድም ማይጫወት፣ ወደ top 8 7ን ይዞ የማያጠናቅቅ፣ መሀል ላይ ሁሌ የሚገኝ ቡድን ነው እና ከትላልቅ ክለቦች ጋር ሲገናኝ የሚፈትንበት መንገድ በአብዛኛው ተጠባቂ ያደርገዋል ፉላምን። እንዲሁም በተለይ በተጠናቀቀው የውድድር ዓመት ከአርሴናል 4 ነጥብ፣ ዩናይትድን እንዲሁም በኦልትራፎርድ ማሸነፉ፣ እንደነዚህ አይነት ነጥቦችን ማስመዝገቡ ፉልሃምን በአብዛኛው በውድድር ዓመቱ ከማይወርዱ ክለቦች ወይም ተጠግተው ወደ European ውድድሮች ተሳታፊ ባይሆንም እንደዚህ ከስጋት የወጣ ነገር ግን ወደ top ክለቦች ሳይጠጋ መሀል ላይ አብዛኛው ጊዜ የሚያጠናቅቅ ቡድን ነው እና የማርኮ ሲልቫ የዛሬውን ጨዋታ ሁለቱም ቡድኖች በየራሳቸው ጥንካሬ የውድድር ዓመት ዝግጅቶችን አጠናቀው ነው የሚያደርጉት። እንግዲህ ፕሪሚየር ሊግ በይፋ ዛሬ ይጀመራል። እንዲሁም በፈረንሳይ ሊግ የአምናው አሸናፊ የሉዊስ ኤንሪኬው ፓሪስ ሴን ጀርሜን ሊሃርቬን ከሜዳ ውጭ ይገጥማል። እሱም እንግዲህ የሚጠበቅ የፈረንሳይ ሊግ ዛሬም በተመሳሳይ ከማንቸስተር ዩናይትድ ጨዋታ ጋር አብሮ የሚጀምር ነው። ሌሎች ውድድሮችም ቅዳሜና እሑድ በስፋት ይጀምራሉ። ከዚህም ጋር በተያያዘ የተወሰኑ ጉዳዮችን ተመልክተን ወደ እናንተ እንመጣለን። ከዚህ ፕሮግራም በመቀጠል እንግዲህ ብዙ መወያያ ርዕስ እያስነሳ የሚገኘው የውድድር ዓመቱ ሊጀምር ሲል በአብዛኛው ጥያቄ የሚነሳበት የአርሴናልን የ9 ቁጥር ቦታ የሚዲያ ሀሳብና እኛ የተመለከትነውን አንዳንድ ሁኔታዎችን የምንወያይበት ፕሮግራም ይደርሳችኋል። ምሽት 4 ሰዓት ማንቸስተር ዩናይትድ ከፉልሃም የሚያደርጉትን ጨዋታ ተመልክተን ደግሞ በቅዳሜ ጠዋት ሙሉ ጨዋታውን ገምግመን እንመጣለን። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተጨማሪም የቻናላችን ቤተሰቦች እንደ ሁል ጊዜውም like ማድረጋችሁን በድጋሚ ላስታውሳችሁ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።